አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እንኳን ለ2014 ዓመተ ምህረት በሰላም አደረሰን ነው የሚባለው። አንቺ ደስታ በጫለሽ እንዴ የልጁ አረ የምትገርም ልጅ ናት። እና እንኳን ቤተሰቦቼ እንኳን ለ2014 በሰላም አደረሳችሁ። መልካም አመት፣ የፍቅር የሰላም የውዴታ ዘመን ያደርግልን እላለሁኝ። ኢንሻአላህ። እስኪ አንቺ ዝም በይ ትንሽ እንትና ልጋብዛችሁ። እስኪ ዝም በይ ታለፈለሽ መቼም አይሆንልሽ። ቴዲን ማለት ነው። ቴዲን ጋብዝኳቸው ይበቃችኋል። ያኔ ማለት ብዙ ሙዚቃ አድናቂም ላይኖር ይችላል ማለት ነው። ብዙዎቻችን ያው ሙዚቃ ብናደንቅም ብንወድም ብዙዎቻችን ደግሞ አንወድም ማለት ነው። እና ውድ ቤተሰቦቼ በሰላም እርግጠኛ ነኝ 2014 ምርጥ አመት ይሆናል ብለን የተስፋ ከ2001፣ 2002፣ 2003ን የሚያስመሰግን አመት አላህ ያደርግልን እላለሁኝ። Like አትርሱ፣ subscribe አትርሱ፣ አስተያየት ደግሞ አትርሱ፣ አበረታቱኝ። እስካሁንም እዚህ የደረስኩት በእናንተ በቤተሰቦቼ ድጋፍ ነው። አመሰግናለሁኝ። ወደ ልትሄጂ ነው አንቺ?
ሰላሙ አለይኩም ወረህመቱላህ ወበረካቱ። ሉሉ ዩቱብ አለሚ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? አላህ አልሐምዱሊላህ። እንኳን ለ2014 በሰላም አላህ አደረሰን። ለ2015 የሚያደርሰው
ይባላል። ቀጥይ፣ ችግር የለውም።
ያኔ እኔ ስለማላውቅ ነው ይቅርታ ማሌሽ። እና ሰላማችሁ ብዝዝዝት ይበልልኝ።
ባላችሁ
Like፣ subscribe፣ comment እንዳትረሱ፣ አስተያየት ምናምን ጻፉ።
ጥያቄ ደግሞ ልጠይቅሽ፣ 2014ን እንዴት ተቀበይዋለሽ? ከ2013 የተሻለ አመት እንደሚሆን ባለሙሉ ተስፋ ነን። ግን ይሁንና እንዴት ትቀበይዋለሽ? እንዲህ እያለች ሄደች ማለት ነው። 2014 እንዲህ ያደረጋት ለምን እንደሆነ ባላቅም ማለት ነው። 2014 ደግሞ ኢንሻአላህ የሰላም የፍቅር እነ ደብረ ጽዮን ተቀይረው ጥሩ ዘመን መጥቶ ጌታቸው ረዳና ደብረ ጽዮን ሰላም አስፍነው ነው የሚባለው። እንግዲህ አላቅም፣ አላህ ነው የሚያውቀው ማለት ነው። ውድ ቤተሰቦች ማለት ነው። እና ለኩል ያህል ወደ ቦረናም አለ ወደ ደራም አለ 2014ን በሰላም የምንቀበለው በሰላም የምንኖረው አላህ አድርገን። 2013ን አለፍ ነው፣ 2012ን አለፈ፣ 2011 አለፈ። 2014 ደግሞ የሰላም የፍቅር የብልጽግና ዘመን አላህ ያድርግልን ነው የምለው አይደለ? እኔ በራሴ ማለት ነው። 2013ም አለፈ፣ 2012ም አልፏል፣ 2011ም አልፏል። 2014ን ግን እንዴት እንደምንቀበለው ብዙዎቻችን እርግጠኛ ነኝ ጥያቄ ነው የሚሆንብን ከኔ ጀምሮ ማለት ነው። እኔ ለራሴ 2014 ጥያቄ ነው የሆነብኝ። ለምን ጥያቄ ሆነብሽ ለሚለው የማውቀው ታሪክ የለም። ወደፊት ሁሉም ነገር የሚፈጠረው ካላህ ጋር ነው።
ብሩኬ ማር የሚል አዲስ ሽበካ መጣ። በስተ ስምንት
እስኪ በእናትሽ ዝም በይ።
ስርቆሽ
የምትለውን እንግዲህ እየሰማችሁ ነው። ልትገቢ ነው ካሜራ ላይ።
እሲ ወላሂ በይ።
ወላሂ እንትኗ ላይ ከተቀመጥሽ ትገቢያለሽ።
ከነዋ ላይ።
አዎ፣ ከነዋ ላይ ከተቀመጥሽ ትገቢያለሽ። እና ቆይ አንቺ አሁን ለምሳሌ ማለት ነው 2014 ምን አይነት ዘመን እንዲሆን ትፈልጊያለሽ? ለምሳሌ
ደስታ፣ የፍቅር፣ ሰውና ሰው የሚተዛዘንበት።
አሁን ለምሳሌ ሀገራችን አሁን በዘንድሮ 2013 ጦርነት ነው። አይዞሽ፣ አይ 2013 ያው ጦርነት ነው፣ ችግር ነው። 2014 ምን አይነት ነገር ይኖራል ብለሽ ታስቢያለሽ? ብዙዎቹ አሁን ተፈናቅለው ደሴ ላይ፣ ደሴ አሁን መረገጫ የለውም። ምሳ በልተሽ እንደሆነ እራትሽና የቀንሽ ምሳ ለስደተኞች ነው፣ ለተፈናቃዮች ነው።
ወላሂ ከብዳል ለመናገር እኔ
ግን አላሁ አለም።
በጎን በንዑስ የቲክቶክ style ገባች አይደል? እና ውድ ቤተሰቦቼ ያው ግን ሳላመሰግናቸው ማለት ነው። ባለፈው money ሆኜ ነበር። Money ሆንኩ ጊዜም ያው ሆኛለሁ። ምስጋና አላቀረብኩም። 1000 subscribe ስገባም አመስግኛለሁ። ምስጋናችሁ እስኪ ዝም በይ ውይ በቃ መለፍለፍ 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 ለፍልፋ አልበቃላት። ወንበራችን በዚህ ወይ አልተስተካከለም። ለዛ ነው እነዚህ ግን እየለፈለፉ እኮ አላስወራሉ። አላስወራ ብለው ነው ማለት ነው። እየተንጫጩ እየተንጫጩ ሲያስቸግሩኝ ወደ class የመጣው ማለት ነው። እና by the way ያው 2014 የሰላም የብልጽግና ዓመት እንዲሆንልን እንመኛለን ሁላችንም። እዚህ ጋር አረንጓዴ፣ ቢጫ፣ ቀይ ትታያችኋለች ከኔ ጀርባ ማለት ነው። እዚህ ጋር እወዳታለሁ። ተሻግራ እዛችም ጋር አለች ማለት ነው። ስለምወድ ነው ባንዲራዬን ወላሂ አረንጓዴ፣ ቢጫ፣ ቀይ በደንብ ነው የምወደው። ለዛ ነው ማለት ነው። እና 2014 የሰላም የብልጽግና ያማረ የሰመረ አላህ ያደርግልን። ሀቂቀተልን ማለት ነው። 2013 በጣም መራር ነበረ። አለኩል ያህል ቅስሙ ያልተሰበረ የለም። ማንም ሰው ያላዘነ የለም። ማንኛችንም ብንሆን ወገን ከሌለ መኖር ፋይዳ የለውም። ሀብት ቢኖረን ቢሞላን ቢተርፈን ሰው ከሌለ ገንዘብ ምንም አያደርግም። ለሰው ልጅ አስፈላጊው ሰው ነው። ገንዘብ ቢያስፈልግም ሰው ነው። አብዛኛውን የሚያስፈልገው ሰው ነው ለሰው ልጅ። እና ዱዓ እናድርግ። ክርስቲያኖች በጸሎት፣ ሙስሊሞች በዱዓ፣ ሁላችንም ዱዓ ታደረግን ከተዋደድን ከተፋቀርን ያለው ለሌለው ካበላን ከታለበስን እርግጠኛ ነኝ ጥሩ ዘመን ጥሩ ጊዜ ይሆናል ብዬ ባለሙሉ ተስፋ ነኝ። እና ያው ጸሎት አድርጉ፣ ዱዓ አድርጉ ነው በቃ በጥቅሉ። ሌላ ምንም የምለው የለኝም። ለ2012 ዓመተ ምህረት በሰላም እንዳደረሰን 2012 2014 ደግሞ በቃ እርህራሄ ያለው አመት እርህራሄ ያለው ዘመን አላህ ያደርግልን፣ ያዋደን፣ ያፋቅረን ነው የምለው ውድ ቤተሰቦቼ ማለት ነው። በተረፈ እምላችሁ ነገር ቢኖር ማለት ነው አሁን በስር በሳዑዲ አረቢያ ላይ ብዙ እህቶቻችንም በስር ላይ ይገኛሉ። ግን አሁንም ማለት ነው ፍትህ፣ ወላሂ ፍትህ፣ ፍትህ ለእህቶቻችን፣ ፍትህ ለእህቶቻችን፣ ፍትህ ፍትህ ፍትህ። ህፃን ልጅ ይዘው 3 ወር የታሰሩ እህቶቻችን አሉ። ቀውጢው ተፍትሽ እንግዲህ 3 ወር ሆኖ 3 ወር የታሰሩ አሉ ማለት ነው። ቢያንስ ገንዘብ ተዋጥቶ ወደ ሀገር እንዲገቡ የሚደረግበትን መንገድ መፈለግ። አሁን ለምሳሌ ሚዲያ ላይ ብዙ ጊዜ የሆነ ነገር ስናስተላለፍ የሆነ በቃ እንቀባበላለን አይደል? ለምሳሌ የጁንታው ቡድን ለከርሶ አዳሪ የሚለውን ሙዚቃ በደቂቃ ነው በቃ የተቀባበሉ። ያን እንደተቀባበሉት ፍትህ ለእስረኞች፣ ፍትህ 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 ለእስረኞች፣ ፍትህ ለእህቶቻችን፣ ፍትህ ለእህቶቻችን። ወላሂ ይከብዳል። አለኩል ያህል ልጅ ይዞ አይደለም በዚህ ሰዓት መታሰር ቀርቶ እኔ እንጃ በጣም ነው የሚከብደው። አለኩል ያህል በጣም ይከብዳል። እና አሁንም ቢሆን ሙቀት ነው ወቅቱ። ህፃናቶች አይደለም ሙቀት ላይ ሆኖ ቤት ውስጥ ለደቂቃ ሙከየፍ ሲጠፋባቸው እንዴት እንደሚሆኑ ህፃናቶች እኛ ነን የምናውቀው። ህፃናትን የሚያሳድግ ነው የሚያውቀው። ህፃናትን ያየ ነው የሚያውቀው ማለት ነው። ከህፃናቶች ጀርባ ምንም የምናውቀው ነገር የለም። እና ፍትህ ለህፃናቶች፣ ፍትህ ለህፃናቶች። 2014ን የሰላም የብልጽግና ሆኖልን በሰላም እንድንኖር አሁንም ፍትህ። ስደተኞች በቃ በትኬትም ይግቡ፣ መንግስትም አስገባለሁ ካለ ሰየው ነው፣ ካላለም ደግሞ በትኬትም ቢሆን ሀድር ስደተኞች በራቸው ክፍት ነው። ወላሂ ላዚም ነው የምለው።
ማንም ሰው ቢያንስ ውጭ ያለ ሰው አንድ ሰው ለአንድ ሰው ትኬት ቢቆርጥ ብዙ እህቶቻችን ወደ ሀገር ይገባሉ ማለት ነው። ብዙ እህቶቻችንን ባይታፈሳል ማለት ነው። እህቶቻችን ደግሞ ስደት ላይ ያሉ እህቶቻችን ደግሞ የችግር ደራሽ ናቸው። መስጊድ ሰሪ ናቸው። የታመመ አሳካሚ ናቸው። የቲም አሳዳጊ ናቸው። አረ ስንቱ ለሀገራችን እርዳታ፣ አሁን ለመከላከያው እርዳታ እህቶቻችን ናቸው። እነሱ እነማን ናቸው? የመዳም ቅመሞች ናቸው። በመዳም ቤት ሽንት ቤት እያጠብን ማለት ነው። ወይም ዳስኮሮ አይደለም፣ ዳስኮሮ አይደለም። አሜሪካን ቁጭ ብሎ ወይም ደግሞ ወንበር እየተሽከረከረ ወንበር ላይ ቁጭ ብሎ አይደለም። መዳም ኩሽና ቁጭ ብላ የሰራችው እህቴ ናት። መስጊድ ያሰራችው፣ የታመመ ያሳከመችው። አረ ስንቱን ልንገራችሁ። ስለዚህ ዱዓ እናድርግ፣ ጸሎት እናድርግ ማለት ነው። ሙስሊሞች በዱዓ፣ ክርስቲያኖች በጸሎት እንበርታላለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይስፈን።